Sustainability አንጻር እንግዲህ የስራ እድል ከመፍጠር፣ የ financial inclusion፣ digital inclusion የምንላቸውን፣ environment ን ከመጠበቅም አንጻር በርካታ ስራዎችን ስንሰራ ቆይተናል። የማህበራዊ ኃላፊነታችንን ከመወጣት አንጻር human centric የሆነው፣ ሰው ተኮር የሆነው ተቋማችን በስትራቴጂም በትግበራውም እንደዚሁም ደግሞ በአብሮነት ከስራ አጋሮቹና ከአጠቃላይ ከማህበረሰባችን ጋር እየሰራ ነው የሚገኘው። በበጀት ዓመቱ በገንዘብ እንደዚሁም ደግሞ በአይነት ወደ 450 ሚሊዮን invest በማድረግ በጤና፣ በትምህርት፣ በአረንጓዴ ልማት፣ አካባቢን በመጠበቅ እንደዚሁም በተለያዩ ፕሮጀክቶች ላይ ሲሳተፍ ቆይቷል ማለት ነው። ማህበረሰባችንን ሲያገለግል ሲያግዝ ቆይቷል። በ3 ዓመቱም እንደዚሁ ጉዞ በጣም ሰፋ ያሉ ስራዎችን ስንሰራ ቆይተናል። ወደ 1.5 ቢሊዮን በማህበራዊ ኃላፊነታችን ለመወጣት በ3 ዓመቱም invest አድርገናል ማለት ነው። በ Green Legacy፣ በአረንጓዴ ልማት በጣም ሰፋ ያለ ስራ ነው ስንሰራ የቆየነው። ከጀመርንበት አንጻር ስታዩት ወደ 4.2 ሚሊዮን የሚሆኑ ችግኞችን የተከልንበት፣ ኢትዮ ቴሌኮም መትከል ብቻ ሳይሆን ያው ከ partner ኦቻችን፣ ከአጋሮቻችን፣ ከእናንተም ጋር ሆነን ነው እየተከልን ያለነው። የመጽደቅ መጠኑንም በየጊዜው እየተከታተልን መትከል ብቻ ሳይሆን ማደጋቸውንም እየተከታተልን ነው የምንገኘው እንደምታዩት ማለት ነው። ስለዚህ ይህንን በምናደርግበት ሂደትም የስራ እድል አብረውን የሚሰሩ፣ የሚቆፍሩ፣ ችግኝ የሚያቀርቡ አሉ። ወደ 23 ሺህ የሚሆኑ ዜጎችም የስራ እድል የተፈጠረበት ነው ማለት ነው። የምንተክላቸው ችግኞች የተለያዩ ናቸው። ለጥላ እንደዚሁም ለውበትና ፍራፍሬ የመሳሰሉትን እየተከልን ነው የምንገኘው። ከትምህርት አንጻር ከምንሰራቸው ስራዎች አንዱ ወጣቶቻችንን ማገዝ፣ empower ማድረግ ነው። የዩኒቨርሲቲ ተማሪዎች በ pocket money እናግዛለን። 60% የሚሆኑት ሴቶች ናቸው ዩኒቨርሲቲ ገብተው ነገር ግን ደግሞ ለተለያዩ ለሚፈልጓቸው ጉዳዮች pocket money ስለማይኖራቸው ትምህርታቸውን ለማዝለቅ ለሚቸገሩ ማለት ነው። እንደዚሁም ደግሞ የትምህርት አቅርቦትን ወይም ደግሞ ደብተር በዋናነት በየበጀት ዓመቱ፣ በየአዲስ ዓመቱ ሲጀምር በተለይ ደግሞ በዝቅተኛ ማህበረሰብ ጋር ያሉ ህጻናትን በማገዝ ደብተሮች እንደዚህ እናቀርባለን። ወደ 3.5 ሚሊዮን የሚሆን ደብተር ከዚህ ቀደም ያቀረብንበት ነው ማለት ነው። ይህን initiative ከጀመርን አንዱ ሴቶች በትምህርትም ያላቸው ተደራሽነት እንዲሰፋ ወደ 65% የሚሆኑትን ሴቶቹን ስናግዝ ቆይተናል ማለት ነው። እንደዚሁም እንደምታዩት ህጻናትንም እንደዛው። ሌላው የ digital library የምንለው ከ digital inclusion እና ከ digital literacy ጋር ተያይዞ ደግሞ ወጣቶች በዲጂታል ያለው skill ኣቸው እያደገ እንዲመጣ በ66 የሚሆኑ የ digital learning የምንላቸው ወይም ደግሞ high school ውስጥ ግንባታዎችን ያከናወንበት ነው ማለት ነው። በተለያዩ ቦታ ላይ እዚህ ላይ የኢንተርኔት አገልግሎት፣ የፕሪንተር፣ የኮምፒውተር ጭምር የምንሰጥበት ነው ማለት ነው። ሌላው ሴቶችን empower ከማድረግ እና የስራ እድል ከመፍጠር አንጻር የተለያዩ ቁሶችን በዚህ መልክ በንግድ እንዲሰማሩም ያገዝንበት ነው። Economic empowerment የፈጠርንበት ነው። በምገባም እንደዚሁ ሰፊ ስራዎችን ስንሰራ የቆየንበት ነው ማለት ነው። ማህበራዊ ኃላፊነትን ከመወጣት አንጻር ሰፋ ያለ ስራ ነው የምንሰራው። በቅርብ ጊዜ ያስጀመርነው ደግሞ በጣም ጥሩ የምንለው የ matching fund የምንለው በሰብአዊ ድርጅቶች ለማገዝ፣ ሰውን ለማገዝ የሚንቀሳቀሱ ተቋማትን ለማገዝ፣ የእነሱን ራዕይ የሚደግፉ በ crowd funding raise በማድረግ የፋይናንስ አቅማቸውን ለማጠናከር ኢትዮ ቴሌኮም እና የእነሱ አጋዦችን እርዳታ ወይም እገዛ match በማድረግ እያገዘን እንገኛለን ማለት ነው። ይህም አንድ ጥሩ ማህበረሰባችንን ያሳተፈ የማህበራዊ ኃላፊነት የምንወጣበት ዘርፍ ነው ማለት ነው። አብረን እንግዲህ ብዙ ዘልቀናል። ከማህበረሰባችን ከደንበኞቻችን ጋር በየከተሞቻችን ቴክኖሎጂን የማስተዋወቅ፣ ዲጂታል የመጠቀምን የማስተዋወቅ ስራ እየሰራን ነው የቆየነው ማለት ነው። በርካታ ስራዎችን ሰርተናል። በተለያዩ ሀገራዊ በሆኑ event ኦችም ላይ በመገኘት በማገዝም አብሮነታችንን ከማህበረሰባችን ጋር ወደፊት እየዘለቅን ያለንበት እንደሆነም የምታዩበት ነው ማለት ነው።